ነይ ነይ ነይ፣
በጣም አሞኛል አባዬ።
አይዞሽ የኔ ልጅ፣ አታልቅሽ።
ግን በቃ ምን አባቴ ላድርግ? ልቤ ያለው እሷ ጋር ነው። አይ ያንተን ፍላጎት አላከብርም አልሰማም የምትለኝ ከሆነ እኔ በአንተ ፍላጎት መሄድ አልችልም። በግዴታ ከምኖር ይልቅ ከእሷ ጋር በፍቅር መንገድ በሸራ አስፋልት ዳር ወጥሬ ብኖር ይሻለኛል።
ቦርሳቸውን ወደ ክፍላቸው ወስጅላቸው፣ የሚፈልጉትን ነገርም በዚያው አድርጊላቸው።
ትሴ መስጠት ትፈልጋለህ?
ምንድን ነው ያደረጉሽ ብዬ ጠየኩሽ። ለምንድን ነው የማትነግሪኝ? እንዴ?
ያለ ስራዋ ሌባ ብሎ ቤት ውስጥ ሲወግሯት ነበር። እኔ ባልደርስላት ኖሮ ደብድበው ይገሏት። ከዛ ሁሉ ነገር በኋላ ደግሞ መልሳ ቀረበቻት።
እኔ በፍጹም ይሄን አላምንም። ለምንድን ነው ይሄን ለእኔ ያልነገርሽኝ?
የዋህነትሽን አይተው እንዴት ሊያጠቁሽ እንደሚሞክሩ አይተሽ። እነዚህን ሴጣኖች በጊዜ ካላራቅናቸው እናንተን ከመግደል ወደኋላ አይሉም።
ኤርሚያስ እውነቱን ነው። የነሱ ነገር በቅቶኛል። ከአንቺ ውጭ ሌላ ልጅ የለኝም።
እኔ ወደ ስራ መሄድ አለብኝ። ኑሐሚን።
በራሷ የማትተማመን ሚስት ወይንም ፍቅረኛ መሆን በጣም ከባድ ነው። እንግዲህ እንደምታዩት ኑሐሚንን ከፍቅረኛ የቤት አባትሽን ይህን በሽተኛ አባትሽን ይዘሽ መውጣት አለብሽ እያለች ኑሐሚን በሄደችበት ሁሉ ትከተላታለች። ይሄኛውን ፍቅረኛዬን ቀምተሽኝ ባሌን ቀምተሽኝ ነበረ፣ ግን ደግሞ አሁን ድጋሚ ደግሞ ይሄኛውንም እንድትቀምኝ አላደርግሽም እያለች መንገድ ላይ ጠብቃ እየፎከረችባትና ልትመታትም እጇን ሰንዝራባት በጭራሽ ከዚህ በኋላ እጅሽን እንዳታነሽ እኔ ላይ ብላ ኑሐሚንም እጇን ይዛ ነበር የመለሰቻት። ኑሐሚን በጣም ታጋሽና ትግስተኛ ሁሉን ነገር አንገቷን ደፍታ ማሳለፍ የምትፈልግ ናት። እዚህ ቤትም አቶ ለይኩንን ቤት አቶ ለይኩን ለልጄ እድራታለሁ ብሎ ያሰባትን ኑሐሚን ልጁም ደግሞ በጭራሽ ገንዘብ የሚያጠፋና ለአሰበበት ዓላማ ፍንክች የማይል ነው። ኑሐሚንን ሲያያት አገባታለሁ ብሎ እንደሚፈቅድ ወይንም ደግሞ እንደሚፈልግ ግልጽ ነው። ወይንም ኑሐሚን የበፊት ፍቅረኛዋ ጋራ ይተዋወቃል፣ ያቃታል አደለ? ስለዚህ እንዴት ነው ይሄን ነገር ሊፈቅድ የሚችለው? አላቅም። ብቻ ግን እሷም ሻውር እየወሰደ ባለበት ሰዓት ላይ ውሃ ስታቀብለው ስታየው ደንግጣለች። እሱም ሲያያት ደንግጧል። ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡኑ ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ተወዳጁ የኑሐሚን ድራማ ዛሬ ወይ ነገ ይለቀቃል ብዬ ተስፋ አደርጋለሁ። ምክንያቱም በጉጉት ብዙዎቻችን እየጠበቅነው ያለነው በጣም አጓጊና አሪፍ ምርጥ ድራማ ነው እና ውድ ቤተሰቦቼ በተለይ አቶ ለይኩን ልጁም ሴት ልጅ እጅግ በጣም እንደናቷ ጨካኝና አረመኔ ናት። ኑሐሚንም ደግሞ ሕይወቷ ሲኦል እንዲሆንባት አድርገዋታል። እውነት ለመናገር በጣም የምታሳዝን ምስኪን ያለ እናት ያደገች በአባቷም እጅ ያላደገች አባቷ ብዙ ጊዜ ፈልጎ ያመጣት አሁን ላይ ግን ደግሞ ለአባቷ ቀኝ እጁ የሆነችና አይኑ የሆነችላት ኑሐሚን ናት። ኑሐሚን እጅግ በጣም ታጋሽ የሆነች ልጅ ናት። የአቶ ለይኩንንም ባለቤት አቤት እማማ ብላ እሷ ስጠራት ምን እየሰራችሁ ነው እዚህ ሶፋ ላይ ተቀምጣችሁ እያለች ነበረ። እሷም የሰው ንቀትና በጣም ሰውን ትንቃለች፣ በጣም ሰውን ታንቋሽሻለች። እዚህ ጋም ደግሞ የገዛ ልጇ ያፈቀራት ልጅ ራሷ በጣም በጣም ባለጌ የሆነች ዘላን የሆነች ለሰው ክብር የሌላት ናት። ይችን ልጅ ራሱ የገዛ ልጇ እንዲያገባት ትፈልጋለችን? ምክንያቱም ሌላ ውሽማ እሷን ማስቀምጣ የምትቀልበው አለ። እሱም ማለት ኑሐሚንን ልቧን ሰብሯት የሄደው ልጅ የዚች ልጅ ባለቤት ነበረ። መኪናና ቤቱን ይዞ ነበረ የተሰወረባት። እውነት ለመናገር ብድር በምድር ነውና እሷም ሰዎችን የምትነቅበትን ቦታ እሱም ደግሞ በእሷ ላይ እያደረገው ነው ማለት ነው። እሱም ሲጀመር ሴትን ልጅ ኑሐሚንን ብቻ ነበር አፈቀርኩሽ የሚለው እንጂ ሴትን ልጅ ከጥቅምና ከጥቅም ውጭ አይፈልግም ነበር። ኑሐሚንም ደግሞ ከየመጀመሪያዋ ስለነበረ ራሷንም አሳልፋ ሰጥተዋለች። አባትየውም ደግሞ ምንም አይደለም አንዳንድ ጊዜ በጣም ሰዎችን ማመን ምን ያህል ልብ ሊሰብር እንደሚችል በደንብ አይተሸዋል። ስለዚህ ልጄ በዚህ ነገር ልትማሪ ይገባል እያለ አባትየውም እየተናገራት ነበር። ልክ እሱም እየነገራት ምንም አይደለም አባቶች ለልጃቸው ስለሚፈሩ ነው ይህን ነገር የሚሉት ብላ ከፍቅረኛዋ ጋርም ተነጋግራ ምንም ነገር እንዳልተፈጠረ አድርገው አባትየው በማያውቅበት መልኩ እያወሩ አብረው ነበሩ። ግን ያ ነገር ደግሞ አሁን ላይ በጣም ትልቅ መስዋዕት አስከፍሏታል። አባዬ ልቤን እኮ ሰበረው፣ እንደዚህ አደረገው፣ እንዳልጠገን አድርጎ ልቤን ሰበረው፣ በጣም አዝኛለሁ ብላ አባቷን አቅፋ ነበር ስታለቅስ የነበረው። ኑሐሚን አሁን ላይ ማንም ሰው የማይበግራት በጣም ጠንካራ ልጅ ናት ብዬ አስባለሁ። ግን ደግሞ እየሆነ ያለው ነገር ደግሞ ግን በጣም ከምታስበው በላይ ነው። አቶ ለይኩንም ቤታቸው ላይ በፈቃደኝነት እንዲኖሩ ቢፈቅዱም ባለውለታቸውም ስለሆነ የኑሐሚን አባት በጣም ብዙ ነገር አድርጎለታል ማለት ነው። እና ውዶቼ ኑሐሚን አሁን ላይ ኑሐሚን ልትወጣ የማትችለው ውጥንቅጥ ውስጥ ገብታለች፣ ጭንቀት ውስጥ ገብታለች። ምክንያቱም እንዴት ነው ይሄ ነገር ሊሆን የሚችለው? እንዴት ነው ከአቶ ላይኩን ቤት መውጣት የምንችለው? እያለች ብቻዋንም እያወራች ብቻዋን እየተማከረች ነው። ምክንያቱም አባትየውንም ብትለው ሌላ መግቢያ የለንም፣ እሱንም ደግሞ ላይኩንን ማስቀየም አልፈልግም። ባለቤቱንና ሚስቱን ታግሰናቸው ለጊዜው ችግርን ለማለፍ አንገታችን መድፋት አለብን። ምንም አይነት መጥፎ ነገር ቢናገሩ ኑሐሚን እንዳይከፋሽ የኔ ልጅ፣ እኔ አንቺ ስላለሽኝ ሁሉ ነገር ቀሪ ነው። አንቺ ስላለሽ ለእኔ በቂ ነው። እኔ ከአንቺ ውጪ ምንም አይነት የምፈልገው ነገር የለም። አንቺን እንዲከፋሽ አልፈልግም። አንቺ የሚከፋሽ ከሆነና እዚህ ቤትም አቶ ላይኩን ቤት እንድንኖር ካልፈለግሽ መውጣት እንችላለን። በጭራሽ አንቺን የሚናገርብኝንና የሚያስከፋብኝን አልፈልግም እያላት ነበር። ኑሐሚንም ለአባቷ ትጨነቃለች፣ አባትየውም ደግሞ ለእሷ ይጨነቃል። ፍቅረኛዋ ድጋሚ ተመልሶ ከዛን ቀን በኋላ መጥቶ አላያትም። ምክንያቱም ያጠፋውን ጥፋትና የሰራውን ስራ ስለሚያውቅ እሷን ማየት አሳፍሮታል። አሁንም በእርግጥ መጥቶ ይቅርታ ጠይቋታል። ከዚህ በፊት ሴቶችን የምፈልገው ለጥቅም ነበረ። አሁን ግን ፍቅርን ባንቺ አውቼዋለሁ፣ እምነትን፣ መፈቀርን፣ መወደድን ባንቺ አይቼዋለሁ። ስለዚህ ምንም አይነት ከዚህ በኋላ የደበኩሽ ነገር ስለሌለ ይቅርታ አድርጊልኝና አብረን እንሁን ብሏታል። እሷም ደግሞ የመለሰችለት መልስ አለ። እሱንም በደንብ አድርገን በሰፊው ሲለቀቅ በደንብ እናየዋለን። እሷም የመለሰችለት መልስ ቁርጥ ያለ መልስ ነው። ከዚህ በኋላ በጭራሽን እናንተ አብረን መሆን አንችልም፣ ግን ደግሞ ይቅርታ ካልከኝ ይቅር ብዬሃለሁ። ግን ደግሞ በፍጹም እኔ እናንተ ፍቅረኛሞች ሆነን ከዚህ በኋላ እንደ በፊቱ አንቀጥልም። እኔንም ሰላሜን ስጠኝ፣ ከዚህ በኋላ በመንገዴ እየመጣክ ሰላሜን አትንሳኝ ብለዋለች። ኑሐሚንም ይሄን ነገር ያደረገችው ለምንድን ነው? አንድ ጊዜ አምናችሁት በቦታው ያላገኛችሁት ሰው ባመናችሁት ልክ ባስቀመጣችሁት ልክ ካላገኛችሁት በጭራሽ ያንን ሰው ድጋሚ መልሳችሁ ከወደቀበት ማንሳት አትፈልጉም። ስለዚህ ፍቅርም አንድ ጊዜ ነው። አንድ ጊዜ ትወዳላችሁ፣ ድጋሚ ልባችሁ ከተሰበረ ግን ያን ሰው መልሳችሁ ማፍቀር በጣም ይከብዳል። እና ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይህን ነው። በቀጣይ ደግሞ ተመልሼ እመጣለሁ።